ተመልካቾቻችን፣ የእንግዳ ምዕራፋችን ላይ ደርሰናል። የዛሬ እንግዳዬ ኤደን ሽመልስ ትባላለች። ተዋናይት ነች፣ የማስታወቂያ ባለሙያ ነች። ከእሷ ጋር እንግዲህ መልካም የሚባል ቆይታ እንደተለመደው እናደርጋለን ብዬ አስባለሁ። እዚህ ፊት ለፊቴ ላይ ወደ 21 የሚደርሱ ሙያን የተመለከቱና ሌሎች አዝናኝ ጥያቄዎችን ይዤ እቀርባለሁ ማለት ነው። ቀጥታ ወደ እንግዳ እሄዳለሁ። የውዝዋዜ ባለሙያና ተዋናይት ኤደን ሽመልስ፣ እንኳን ወደ 21 ሰከንድ show በሰላም መጣሽ።
እንኳን ደህና ቆየኝ።
ያጎደልኩት ነገር አለ እንዴ? ተዋናይት አልኩኝ፣ የማስታወቂያ ባለሙያ አልኩኝ፣ ተወዛዋዥ አልኩኝ።
አዎ፣ ተወዛዋዥ እንኳን እሱ ትንሽ ይከብዳል። ምልክ ያው የቆይቷል፣ በጣም ረጅም ጊዜ ሆኖታል ካቆምኩትም። እሰራበት የነበረውን ብዙም እዚህም ሀገር አልሰራበትም ነበር፣ እዛ ነውና።
Okay። ወደ ትወናውና ማስታወቂያ ስራ ከመግባትሽ በፊት ግን ውዝዋዜ ላይ ነበርሽ።
አዎ፣ ከዛ በፊት መጀመሪያ ነው የጀመርኩት በሰርከስ ነው። ከልጅነት ጀምሮ ሰርከስ ሰራ ነበረ። ከዛ በኋላ በ modeling ጀመርኩኝ። ከ modeling በኋላ acting ኡ መጣ። ከዛ ነው ውዝዋዜው የመጣው። ከዛ እሱን አቁሜ ድጋሚ ወደ acting ተመለስኩኝ ማለት ነው።
የመጀመሪያ ጥያቄ እሱ ነበረ። ወደ ፊልም ከመግባቷ በፊት በጣም ኃይለኛ ካራቲስት ነበረች።
ካራቲስት አይደለም፣ ሰርከሲስት፣
ሰርከሲስት ነው የሚባለው ወይስ አክሮባቲስት?
አክሮባቲስት።
እንዴት ነበር ግን ሰርከስ?
ሰርከስ ያው ከልጅነት ጀምሮ ሰራ ነበረ። እኔ ድሬዳዋ ነው ተወልጄ ያደግኩት። ከድሬዳዋ ጀምሮ ከዛ እዚህ ሰርከስ ሸገር ከልጅነት ጀምሮ ሰራ ነበር። ከዛ ያው ባጋጠመኝ ጉዳት ምክንያት ነው ያቆምኩት።
በብዛት ተጎድተሽ ነው ያቆምሽ ማለት ነው።
አዎ፣ እግሬን ተጎዳሁኝና ከዛ ሰርከስ አቆምኩ።
አልፎ አልፎ ግን አሁን ዝም ብሎ ለጤንነት ምናምን መገለባበጡ
አዎ፣ አለ እንትን እላለሁኝ፣ እገለባበጥ ነበረ ምናምን፣ ግን ያው ከባድ እንቅስቃሴ ማድረግ አልችልም።
ስፖርት
አሁንም ቢሆን ጉልበቴ ላይ ስለነበር፣ ከባድ ጉዳት ስለነበረ፣ አዎ፣ ግን ቀለል ያሉ እንትኖችን አደርጋለሁ።
ጉልበት ላይ ነው የደረሰብሽ። Okay እሺ፣ የመጀመሪያውን ጥያቄ almost ተመልሶልኛል። ወደ ሁለተኛው ጥያቄ ልሂድ።
እሺ፣
ከሰርከሱ በኋላ መጀመሪያ የሰራሽው ስራ ምንድን ነው? ቀጥታ ወደ
አይ መጀመሪያ አይደለም፣ ወደ modeling ነው።
ማስታወቂያ ነው ወይስ ወደ ፊልሙ ገባሽ? ከሰርከሱ በኋላ ወደ modeling።
ከሰርከሱ በኋላ ወደ modeling ነው የገባሁት። ያው high school ላይ ቁንጅና ውድድሮች ምናምን ይዘጋጁ ነበረ። High school ላይ እሱን እንትን ብዬ modeling ትምህርት ቤቱ ነጻ የትምህርት እድል ሰጥቶኝ እዛ መማር ጀመርኩኝ። ከዛ በኋላ ነው ወደ ሌላ ወደ ትወናው ምናምን የመጣሁት።
መቼ ነው የቁንጅና ውድድሩ የነበረው?
97
በ high school ተማሪዎች መካከል የተደረገ ነው። ስንተኛ ወጣሽ?
እንደዛ ነበረ።
ሶስት፣ ሁለት፣ አንድ።
መድኃኒዓለም ትምህርት ቤት ሆኜ አንደኛ ነበር የወጣሁት።
ስለዚህ ያ ነገር በር ከፈተልሽ ለትወናው።
አዎ።
ወደ ትወናው ከመጣሽ በኋላ መጀመሪያ የሰራሽው ስራ ምንድን ነው?
መጀመሪያ ያው እንግዲህ ከሰው ጋር የደረሰው ስራ የወንዶች ጉዳይ ነው። ግን ከዛ በፊት ሌላ አንድ ስራ ነበረ የጀመርኩት፣ ማለት በፊልም ደረጃ ነው ማወራክ። ከዛ ውጪ ግን መጀመሪያ ላይ እንደውም ክሊፕ ነው። አባቴ ግጥምና ዜማ ደራሲ ነው። በዛን ጊዜ 98 አካባቢ ይመስለኛል፣ 97 መጨረሻ 98 አካባቢ አንድ ሙሉ አልበም produce ያደረገላት ልጅ ነበረች፣ መስከረም የምትባል ልጅ። ለእሷ ክሊፑን እንትን ስንል አንድ ሁለት ክሊፖች ላይ፣ ከአልበሟ ላይ ሁለት ክሊፖች ላይ ተሳተፍኩኝ፣ ሰራሁኝ ማለት ነው። እንደመጀመሪያ ስራ ላይ፣ አዎ፣ አልበም ላይ ሁለት የሙዚቃ ክሊፕ ሰራሁኝ።
አባትሽ በሰራው የሙዚቃ ክሊፕ ውስጥ ነው።
ከዛ በኋላ ወደ ፊልም መጣ። ወደ ፊልም ስመጣ የወንዶች ጉዳይ ነው የወጣው፣ ለሰው የደረሰው እንጂ ከዛ በፊት አንድ ፊልም ነበር የተቋረጠ። Almost 70% ምናምን ሰርተን የተቋረጠ ፊልም ነበር። ያ ነው ያልወጣ።
Almost ያልወጣ ማለት ነው።
አዎ፣ የደረሰው ግን የወንዶች ጉዳይ ነው።
ህዝብ ፊት ግን ደርሶ ተቀባይነት። እሺ፣ ጥያቄ ቁጥር 3፣ ኤደን ስለ አባቷ ተናግራ አትጨርስም። አሁን ነካ አድርገሽልኛል። አስተዋውቂልኝ እስቲ አባትሽን ለተመልካቹ። ምን አይነት ስራዎች ነው የሰሩት? ማን ይባላሉ? ሙያቸው ግጥምና ዜማ ደራሲ ብቻ ናቸው ወይ የሚለውን ነገር እስቲ አጫውቺ።
እሺ፣ አባቴ ሽመልስ አበራ ይባላል። የሕክምና ባለሙያም ነው። የግጥምና ዜማ ደራሲም ነው። ጳውሎስ ሆስፒታል ነው የሚሰራው። ያው በሕክምናውም በኩል ለጳውሎስ ሆስፒታል የተለያዩ ስራዎችን አበርክቷል። ያው የተለያዩ research ኦችን፣ አሁን ስራ ላይ ያሉ research ኦችን በጳውሎስ ሆስፒታል ላይ አበርክቷል። ከዛ ውጭ ግጥምና ዜማ በጣም ለብዙ ሰዎች ሰጥቷል።
እኔ እንግዲህ ያው በእኔ እድሜ ማለት ይቻላል የጀመረው ሙዚቃ ነው የጀመረው። እኔ ያው ልጅ ሆኜ ድሬዳዋ ነው የጀመረው። እዛም ድሬዳዋም እያለን አንድ አልበም እንትን ብሎ ነበር፣ produce አድርጎ ነበር። ሙሉ ግጥምና ዜማ ይሰራላቸው ነበሩ። እዚህም ከመጣ በኋላ ለትልልቅ ሰዎች ሰርቷል የተለያዩ ስራዎችን።
ለምሳሌ ለነማን ሰርተዋል? እንደው በሙዚቃ ደረጃ በጣም ሁሉም ሰው ያዳመጠው ተመልካቹ ሊያውቀው የሚችል የሚጠቀስ ስራቸው ካለ።
ለምሳሌ አሁን ለብዙ ሰው ሰርቷል እንዳልኩ፣ ከትልልቆቹም አሁን ለጌታቸው ጋዲሳ እና ሀመልማል አባተ፣ የይሁኔ በላይ እሱ ስራ እንደውም ትንሽ የሆነ መሀል ላይ ችግር ነበረው ይመስለኛል። በሌላ ሰው ስም ነበር የወጣው። መጀመሪያ ለኬኔዲ መንገሻ የሰራለት ስራ ኬኔዲ መንገሻ ሲሞት ለይሁኔ በላይ ተሰጥቶት ግን ግጥምና ዜማ በሌላ ሰው ስም ነው የወጣው። ያው በመሀል ግን እነሱ ፈተውታል። ያው የነበረውን ችግር የሚታወቅ ስራ ነበረ በጣም።
ፈተውታል።
ከዛ ውጪ አሁን ላይ የኃይለ ኢየሱስ ፈይሳ ኦሮምኛ ዘፈን በደንብ ይታወቃል። አዲሱ የሀመልማል አባተ አልበሟ ላይ፣ የቴዎድሮስ ሞሲሳ፣ ብቻ አዳዲስ ስራዎችንም አሉት ደግሞ አሁን የሚወጡ።
አሁን የነገርሽኝ እንዳለ ድምፃውያኑን ነው። ድምጻቸው ወይ ሙዚቃውን እስካሁን አላወቅነውም።
ሙዚቃው እሺ፣ ለምሳሌ የኃይለ ኢየሱስ ፈይሳ ማልታቴ የሚል አለው።
ለምሳሌ
በጣም ቆንጆ ዘፈና፣ ዝፈኝ እንዳትለኝ እንጂ።
ማልታቴ ማለት አይቀርም፣ አንዱ ጥያቄ ውስጥ አለ እሱ፣ ችግር የለም። ጥያቄ ውስጥ ድረስ ትዘፍኛለሽ። እሺ፣ የአንቺ አባት ግጥምና ዜማ እና የሕክምና ባለሙያ ናቸው ብዬ አስቤ አላቅም።
አዎ፣ እናቴም ዘፋኝ እንደነበረች አስባ አታውቅም።
ዛሬ ስትነግሪኝ አዲስ ነው። አሁን ደግሞ በቃ ይሄን ደግሞ አዲስ እንትን ማን ይባላሉ እናትሽ? አስታውቂን እስቲ።
እናቴ እንኳን ያው ክለብ እኛ ድሬዳዋ ሆቴል ነበረን፣ ያው ባንድ ነበረው፣ እዛ ነበር የምትሰራው። ከአልበም እንደውም ከኬኔዲ ጋር አልበም ሊሰሩ ምናምን already እንትን ውስጥ ገብቶ ተሰርቶ ምናምን ነበረ፣ በድምጽ አለ አልወጣም። በመሀል እሱ ሞተ እንጂ ትሰራ ነበር። ቆንጆ ድምጽ ነበራት። አሁን በህይወት የለችም። ቅድስት ትባላለች።
በጣም ቆንጆ። እሺ፣ ወደ አራተኛ ጥያቄ ሊዳ፣ የተለያዩ ፊልሞችን ሰርተሻል። ፊልም ላይ የተወንሽባቸው ገጸ ባህሪያት አሉ። እነዛ ፊልም ላይ የተወንሽባቸው ገጸ ባህሪያት ስም ተከትሎሽ ያውቃሉ ወይ?
አዎ፣ ሳራ።
ለምሳሌ ሳራ።
አዎ፣ እኔ አሁንም እንደውም አንዳንድ ጊዜ እኔ ለምጄው ማለት ነው ጎረቤታሞቹ ላይ የሰራዋት character ነች።
ሳራ ማነች? ምን
የሆነ ማለት በጣም ከመልመድ የተነሳ አሁን በስሜ ሲጠሩኝ እደነግጣለሁ። በቃ ሰው ሳራ ሳራ ስለሆነ ሁሉም የሚለኝ፣ ሳሪና ስለሆነ የሚሉኝ
ኤደን ሲሉሽ በቃ ያንቺ አይመስልሽም ወይ አባቴ ነው እንዴ ጠራኝ ምናምን ትያለሽ።
ያውቁታል እንዴ ምናምን፣ ስሜን ያውቁታል እንዴ ምናምን እላለሁ። በሳሪና ነው የለመድኩት እኔ።
ተከታታይ የቴሌቪዥን ድራማ የመጀመሪያሽ እሱ ነበረ?
Sitcom ነበር። አዎ፣ አይ የመጀመሪያ ያልነበረ 120 ላይ ቆይቷል እንጂ የተወሰነ ክፍል ሰርቼ ነበር ከአቤኔዘር ፕሮሞሽን ጋር ማለት ነው። ቆይቷል፣ ልጅ ነበርኩኝ።
እድሜ ስንት? እሺ፣ ሳራ የሚለው የምትባለው ገጸ ባህሪ ስም ነው በብዛት የምትጠሪበት ማለት ነው። እኔ ግን ያው ኤደን እያልኩ ነው የምቀጥለው ወይስ ሳራ ልበል?
አይ በኤደን ይሻላል።
እሺ፣ አምስተኛ ጥያቄ፣ ብዙ ስጦታዎችን ተቀብለሽ ሊሆን ይችላል ብዬ አስባለሁ እና የማትወጂው የስጦታ አይነት ለምሳሌ ከኔ ልነሳልሽ። እኔ post card ሲሰጡኝ አልወድም፣ አሻንጉሊት ሲሰጡኝ አልወድም። ለምን እንደሆነ እንጃ።
እኔ የማልወደው፣ እኔ ለስጦታ በጣም ትልቅ እንትን አለኝ ማለት ሰው አንድ ሰው ስጦታ ሲሰጠኝ ስለ እኔ ያስባል ማለት ነው። ያ ሰው እኔም ለማስደሰት ይፈልጋል ማለት ነው። ምንም ይስጠኝ እኔ ስጦታን አከብራለሁኝ እና የማልወደው ቢሆን እንኳን ስጦታ ስለሆነ ብቻ የምወደው ይመስለኛል።
ምንም የፈለገ የስጦታ አይነት ይሁን
አዎ
ይህን ጥያቄ ለመጠየቅ ከአንድ ወዳጄ ጋር ስጫወት ምን አለኝ፣ አትክልተኛ ምን ሊሰጥ ይችላል ብሎ አነሳልኝ ማለት ነው። ዝም አልኩኝ። አካፋ።
እንትን መቀስ ምናምን እያሰብኩ ነበር።
በቃ አትክልተኛ ከሆነ ሊሰጥ የሚችለው ነገር አካፋ ነው አለኝ። እንጨት ስራ ላይ ያለ ሰው ምን የሚሰጥ ይመስልሻል? ዝም ብለሽ ስታስቢው
የብርጭቆ ወረቀት።
የብርጭቆ ባልጠፋ ስጦታ ከ post card ጋር
ኦ ማለት እንጨት ስራ ላይ ያለ ሰውዬ ለአንተ የሚሰጥህ ነው ወይስ አንተ ለሱ የምትሰጠው?
አይደለም፣ አይደለም። እንጨት ስራ ላይ ያለ ሰው ለፍቅረኛው በዚህ እናስብ።
ኦ ያው በቅርጻ ቅርጽ ነገር ሰርቶ ይሰጣታል።
ለምሳሌ
አይ የሆነ ነገር በእንጨት የሚሰሩ ብዙ ነገሮች አሉ።
በብርጭቆ ወረቀት ለስልሰው የሚሰጡ
እኔ የመሰለኝ ገባ አንተ ለእንጨት ስራ ባለሙያው የምትሰጠው።
የምትሰጪው።
አዎ እኔ ብሆን እንደዛ ነው የምሰጠው።
አይ ልጁ ምን አለኝ፣ ኮላ ነው ሊሰጣት የሚችለው ኮላ
ኮላ አፏን
የቫላንታይን ዕለት ወስዶ ኮላ ለፍቅራችን መገለጫ ብሎ
ለፍላፊ ከሆነች ምናምን አሪፍ ነው። አፏን ዝግት ለማድረግ
ወደ ለማጣበቅ አንቺ አትቻይም። እሺ የታክሲ ሹፌር ቢሆንስ ለፍቅረኛው ምን ሊሰጣት ይችላል?
ረዳት።
ረዳት ምን ብሎ ነው የሚሰጣት? እሺ ራይድ ይሰጣታል አለኝ
እሱ የሚያስኬድ ስጦታ ነው።
አይደለ? ግን ለፍቅረኛው ራይድ እንዴት ይሰጣታል? ስጦታ በይው በብር የሚተመን በተደጋጋሚ ከጎኑ የምትሆን ከሆነ
ያው እና እንዴ ታዲያ በአሁን ሰዓት ታዲያ በተወደደ እንትን ደግሞ ታሪፍ።
በተወደደም ራይድ። እሺ ቦክሰኛስ ከሆነ
ውይ
ይሄ በጣም ቀላል ነው።
ቦክስ
ለፍቅረኛው ምን ይሰጣታል ብለሽ ትገምቻለሽ?
ጓንት።
የቦክስ ጓንት። እሱ ያለው ቡጢ።
አዎ እኮ ቦክስ። እኔ በስመ አብ አሳዘነችኝ።
አንዳንዴ እንግዲህ በስጨት ሲል ቡጢ ሊሰጣት ይችላል። የመጨረሻ ኳስ ተጫዋች ከሆነ ምን ይሰጣታል?
ካልቾ።
በቡጢው አሳብሽ ማለት ነው። ደስ የሚል ጎል ነው የሚሰጣት። ጎል ካገባ በኋላ እንዲህ እንዲህ ነው የሚባለው፣ ጎል ይሰጣታል። እሺ ትንሽ ዘና ለማለት ነው ይሄን ያነሳሁት። ስድስተኛ ጥያቄ ልቀጥል አይደል?
ቀጥልሽ።
እስካሁን ይከብዳል ወይስ ደህና ነው?
ደህና ነው እንደፈራሁት አለ።
ለረጅም ጊዜ ፊልሞች ላይ አላየንሽም። እንደው አሁን ኮቪድ ስለሆነ ነው እንጂ ኤደን ዱባይ ነች ሁል ጊዜ በብዛት ዱባይና የተለያዩ አረብ ሀገራት ላይ ነው ያለችው። አዲስ አበባ ውስጥ አትታይም ይላሉ።
አዎ በእርግጥ ያው ምን አለ መሰለህ ስራ ውስጥ ብዙ ጊዜ በተለይ ከወንዶች ጉዳይ በኋላ ማለት ነው። የወንዶች ጉዳይ እንደውም ሲመረቅ እዚህም አልነበርኩም፣ ዱባይ ነበርኩኝ ሰርቼ የሄድኩት እና እዛ ሄጄ አንድ አመት ነው የምሰራው ክለብ ላይ ያው በውዝዋዜ ማለት ነው። እና ለረመዳን ስመጣ ለአንድ ወር ነው የምመጣው። ከዛ እዚህ በቃ ባለችኝ ጊዜ ደግሞ የሆነች የሆነች ስራ ደግሞ እንቀሳቀስ ሰራና በምፈለግ ሰዓት ተመልሼ እዛ ነው የምሄደው ምናምን።
እዛ ዱባይ የምትሰሪው ውዝዋዜ ነው?
ውዝዋዜ ነው ክለብ ላይ ማለት ነው። እና አይ አሁን እንኳን ቆይቻለሁ።
አሁን ነው የምትሰሪው?
7 አመት ምናምን ይሆነኛል ከተመለስኩ። አቡዳቢ ነበርኩ የመጨረሻ ጊዜ ቆይቻለሁኝ።
Okay።
ግን በመሀል ያው ሁለተኛ ልጄንም ወለድኩኝ ምናምን፣ ከዛም ሌላ ንግድ ውስጥም ገባሁና ትንሽ እንትን አልኩ።
እያወራሁት ያለሁት ነጋዴም ተዋናይትም
አዎ ነካክቼዋለሁ ሁሉንም።
አሁን ያለሽ አሁን ፊልም ስራ ውስጥ እንዴት ነሽ?
ፊልም ስራ ውስጥ ነው ያለሁት። ያው በፊትም ቢሆን በጣም የምወደው እና ብዙ መስዋዕት የከፈልኩበት ብዙ ነገር ያጣሁበትም ስራ ነው፣ የምወደው ስራ ነው እና መቼም ደግሞ የምተወውም አይመስለኝም።
እሺ ጥያቄ ቁጥር 7 እድሜ ስንት ነው?
ወደ ዋናው መጣክ።
ወደ ዋናው ነጥብ። እሺ ቅድም 120 ምናምን ላይ ሰርቻለሁ ስትይ እኮ እንዲህ
አዎ ያው ታዝዬም ልሰራ እችላለሁ።
ያው ማለት የእናት ገጸ ባህሪ ላይ ታዝለሽ ምናምን። እሺ
እኔ እንግዲህ በ1980 ነው የተወለድኩት። 33 ዓመቴን አክብሬያለሁ። አሁን በቅርብ መስከረም 4።
ቅጩን ነው ወይስ የተቀነ?
የተጣራው ነው።
ሴቶች በብዛት እድሜያቸውን ሲጠየቁ አይወዱም ይባላል። ምክንያት አለኝ ይሄን የጠየኩበት ምክንያት በአንድ ወቅት ማህበራዊ ድረገጽ ላይ እድሜ 33 ነው የሚል ነገር ለጥፈሽ post አድርገሽ በጣም ብዙ ሰዎች like ያደረጉት የወደዱት አጋጣሚ ነበርና ያን ላነሳልሽ ፈልጌ ነው። እንዴት ነበር ያ ጉዳይ?
እኔ የእድሜ ጉዳይ ማለት እንደዚህም issue መሆኑም ራሱ እኔ ይገርመኛል። ምልክ እኔ እዚህ ጋር እድሜን ስናገር በቃ እግዚአብሔርን እያመሰገንኩ ነው። ይሄን ያህል አመት ያለምንም ነገር በቃ ምንም ሳልሆን እግዚአብሔር ጠብቆኝ አኑሮኛል። ይሄን ያህል አመት ማለት ነው። የምፈልገውን ነገር እንትን ብሎልኝ በቃ አሟልቶልኝ፣ በዚህ ላይ ደግሞ ምንም ያባከንኩት እድሜ የለም። ገባ በስራ ነው። እኔ ከልጅነቴ ጀምሮ ሰራ ነበርና እዚህ ጋር እድሜ ስናገር እግዚአብሔርን ነው የማመሰግነው። በቃ እሱ ነው እኮ እያኖረኝ ያለው አይደለ? እና መነጋገሪያ መሆኑ ብዙ ስራዎችን እኔ ስሰራ አሁን እንዳልከው ጠፋሽ ነው የሚለኝ ሁሉም ሰው፣ ግን እሰራለሁኝ። በስራ በሂደት ውስጥ ነኝ ያለሁት። ገባ አሁን ፖስተሮች ምናምን post ሳደርግ ማንም ዞር ብሎ ያየው ሰው አልነበረም social media ላይ። ልክ እድሜን ሳወጣው ግን ተቀባበሉትና እውነት ይገርመኛል። ማለት ይሄ ጠፍተሽ ነው ምናምን የሚል የነበረው ሰው ሁሉ እድሜ ላይ እና ይህን ያህልም መወራትም ትልቅ ነገር መሆን ያለበት ነገር አይመስለኝም እድሜ።
አንዳንድ እንዳልሽው ነው እኮ ጸጋ ነው እድሜ። ግን ምናልባት በትወና ውስጥ ያሉ ሰዎች ሁሉ እንዴት ነው እድሜያቸውን በቀነሱ ቁጥር የገበያው ስፋት ውስጥ ይገባሉ ተብሎ
አዎ ግን ምን አለ መሰለህ፣ አሁን ይሄ ስራ ደስ የሚለው ነገር ልጅ ሆነህም ትሰራዋለህ፣ ወጣት ሆነህም ትሰራዋለህ፣ አርጅተህም ትሰራዋለህ። ገብቶሃል? ዋናው ይዞታ ነው እኮ አይደል እንዴ ሞዴል
ይዞታል። ስፖርት ከሰራሽ ራስሽ የምትጠብቂ ከሆነ
ይዞታው ነው። አዎ እንዴ እኔ አሁን ራሴን ጠብቄ ምናምን እንደውም 33 የማያምነኝ ሰው አለ። ኧረ አልሆንሽም ምናምን የሚለኝም ሰው አለ። ገባክ? እኔ ስራ አሳምኜ መስራት ከቻልኩኝ ህፃን ልጅ ሆኜ መስራት እችላለሁኝ። ዋናው የኔ የ acting ብቃት ነው። ገባ? 33 ዓመቴ ሆኖ እኔ እንደ 13 ዓመት ልጅ act ማድረግ እችላለሁኝ። ገባ? እንደገና ደግሞ እንደ 83 ዓመትም ደግሞ አዛውንትም act ማድረግ እችላለሁ። ዋናው የኔ ስራ ነው። እንደገና ደግሞ በ life ም ደግሞ በህይወት ሂደት ውስጥም ደግሞ ራሴን ጠብቄ ምናምን ጥሩ ሆኜ ይገኛለሁ። ዞሮ ዞሮ 33 ስለሆንኩም ምናምን አይደለም።
ስለዚህ ቅጩ 33 ዓመቷ ነው ኤደን።
33 እግዚአብሔር ይመስገን።
አሜን። እሺ ስምንተኛ ጥያቄ፣ በህይወትሽ ልታደርጊያቸው የምትፈልጋቸው ሶስት ምኞቶች፣ አንድ፣ ሁለት፣ ሶስት።
በህይወቴ ውስጥ ጥሩ ሰው ሆኜ ማለፍ ፈልጋለሁኝ። ሁልጊዜ የምወቀስ አይነት ስሜ በመጥፎ የሚነሳ አይነት ሰው መሆን አልፈልግም። ጥሩ ሰው ሆኜ ማለፍ ፈልጋለሁኝ። ያው ልጆቼን ትልቅ ደረጃ የልጆቼን ስኬት አይቼ ምኞታቸውን አሳክቼ ባልፍ ደስ ይለኛል። ሌላው ስራዬን በቃ ማለት international ማድረግ ፈልጋለሁኝ። እኔ ራሴን ማለት ነው። መገደብ አልፈልግም። በሀገር ውስጥ ብቻ መገደብ አልፈልግም። ትልልቅ ስራዎችን መስራት ፈልጋለሁኝ።
ይህን ጥያቄ ልለፈው ወይስ እንዴት ነው? ዘጠነኛ ጥያቄ ነው። አባቷ የግጥምና ዜማ ደራሲ ነው። ቅድም ደግሞ ስትናገሪ እናትሽ ድምፃዊት ናት። ከነዚህ ከሁለት አብራኮች ውስጥ የወጣ አንድ ልጅ ድምፁ የሚታማ አይደለም።
ውይ አይ
የጥላሁንን ሞናሊዛን ከፍ አድርጋ መጫወት ቢከብዳትም የሆነ ነገር ግን ያ ማለት በሙዚቃ ደረጃ የምታንጎራጉረው ቤት የምታንጎራጉረው ነገር አይጠፋም።
ኧረ እኔ ውይ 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 ውይ
ይሄ ግዴታ ግዴታ ይሄዳል ራሱ ጥያቄው።
ግዴታ
ውዴታ ላድርገው።
ኧረ ውዴታ አድርገው። አዎ አይ እንትን አይደለም
እሺ ጀመርሽልኝ እኮ ቅድም
እኮ ላስታውስ ብዬ ነው
እንደ ማስታወስም አድርገሽ አሁንም ድጋሚ
እኮ አይበቃም። የእሱ አሁን ለዚህ አይጣጣም።
ውድ ተመልካቾች የሚበቃ አይመስለኝም ዝም ብዬ ሳስበው። እሺ
ወይኔ ጉዴ! ዘፈን ጎበዝ አይደለም። በነገራችን ላይ ግጥም እንትን ዜማ ሲሰራ ምናምን ይዝለት ነበረ፣ ግን የሆነ በዘፋኝ ሳይሆን ያው ዝም ብዬ አሁን ለሴት ዘፋኞች ምናምን ሲሰራ ዜማ እስቲ ነይ ይህችን ዜማ ያዥልኝ ምናምን ከልጅነትም እንደዛ ያስይዘኝ ነበረ።
ይኸውልሽ እንዲህ ስትመጪ
እናቴም ቶሎ ግጥም ይይዛለሁኝ ነገር እና እንትን ያው አዲስ ዘፈኖች ሲወጡ ምናምን እኔ ነኝ እየነገርኳት እየዘፈንኩ ለምጽፈው።
አይደለ እና ታዲያ አሪፍ ችሎታ አለሽ እኮ ማለት ነው።
ግን ድምፅ አለኝ ማለት እኮ አይደለም ያ።
በዛ አንጻር አይደለም እኔም የጠየኩሽ፣ አለቀሽም በነገርሽ ላይ ወደዚህም ወደዛ የምትመጪ ማለት ነው።
ወይኔ
ታስይያቸው ከነበሩ ዘፈኖች መካከልም መዝፈን ትችያለሽ። አንድ
ወይኔ ጉዴ! እሺ ወይኔ እሺ
አንድ ሁለት እሺ
የአስቴርን ዘፈን ያው እወደዋለሁ። ሁሌ ያው እንትን የምለው በአጋጣሚዎች የምዘፍነው ዘፈን ነውና እንግዲህ ይቅርታ አስቴር።
እሺ
ካሁን በኋላ
ውሸታም ነሽ ግን በእውነት በጣም ውሸታም ነሽ።
ኧረ ተው።
አልችልም
አይ ሰው ይፈርዳል አይደል እንዴ?
እኮ። አይ መፍረድ ይችላል።
እኔ እውነት
ለእኔ ግን በጣም በጣም አሪፍ ድምፅ ነው ያለሽ።
ለአንተ ለሞራሌ ነው። እሺ።
ተመልካቹ ይፍረድ እንግዲህ እንዳልሽ።
አይ ዝም ብዬ ስለማንጎራጉረው የሆነ ወይ ተዋህዶኝ ሊሆን ይችላል ጥሩ የመሰለክ እንጂ
አይ ድምፅሽ በጣም ቆንጆ ነው። እንደውም ምክር መስጠት ካለ
እንትን ነው፣ በጣም ቀጭን ነው ድምጼ ምናምን እና ሳወራም አልወደውም እኔ እንኳን ዘፍኜበት።
ሙዚቀኛ ጋር እንደዚህ እሺ ድምፅ አለኝ ብለሽ ብታስቢ ዘፈን መዝፈን ትፈልጊያለሽ? ሙዚቃ ማውጣት?
ድምፅ አለኝ ብዬ ባስብ ኧረ እስካሁን ታዲያ ምን አደርጋለሁ?
አይ ቀጥይበት፣ በእውነት ያዋጣል ብዬ አስባለሁ።
አዎ እኔ እወዳለሁ ሙዚቃ በጣም ነው የምወደው። በጣም እሰማለሁኝ ደግሞ በደንብ እና ሙዚቃ በደንብ ነው የምወደው። በቃ ድምፅ ቢኖረኝ እስካሁን ድረስ በቃ አልቻልም ነበር፣ አልቻልም።
እኔ እኮ አሁን ብቻዬን ሆንኩኝ እንጂ ምስክር ራሱ ለመጠየቅ አመቺ ሁኔታ ውስጥ አይደለም ያለሁት። ተመልካቹ ይፍረድና ከዛ በኋላ የሚለውን ሰምተሽ ትገቢበታለሽ።
እስቲ ተመልካች ይፈርዳል። ተስፈን ካለ አይ ታበለሻሸዋለሁ።
በጣም ቆንጆ። አይ አሪፍ ድምፅ ነው።
እሺ
አታበላሹም። አሪፍ ድምፅ ነው። እሺ እንቀጥል። አሁን ደግሞ ወደ ግጥም። ግጥም ቶሎ ነው የሚይዘው ስትይ እንደ 10ኛ ጥያቄ እዚህ ጋር ባመጣው ደስ የሚለኝ ጥያቄ አለ።
ውይ እሺ
የበእውቀቱ ስዩምን ግጥም ላንብብልሽና ሌላ አንድ የግጥም መስመር ጀምርልሻለሁ። ከዛ አንቺ ትደፊዋለሽ ማለት ነው።
ከራሴ።
አዎ ግን መጀመሪያ የበእውቀቱን ላንብብ።
እሺ
ስብስብ ግጥሞች ነበሩት ካሳተሙ ውስጥ አንዱን ክልክል ነው ይላል። ማጨስ ክልክል ነው፣ ማፏጨት ክልክል ነው፣ መሽናት ክልክል ነው። ግድግዳው በሙሉ ተሰርቶ በክልክል የቱ ነው ትክክል? ትንሽ ግድግዳና ትንሽ ኃይል ቢያድለኝ መከልከል ክልክል ነው የሚል ትዕዛዝ አለኝ ይላል።
ሁለተኛው ስንኝ ላይ ቆይ
ገብቶሻል? አሁን እኔ አንድ የምትደፊውን መስመር ከራሴ ልስጥሽና ትደፊዋለሽ ማለት ነው።
ልድፋው እስኪ።
በእጄ ቢገባ 10 ቢሊዮን ብር
በእጄ ቢገባ 10 ቢሊዮን።
ልጨምር።
እሺ
በእጄ ቢገባ 10 ቢሊዮን ብር
ሁሌም እኖር ነበር እያልኩኝ እምር
በስማ ሁሌም እኖር ነበር።
እያልኩኝ እምር።
አሁንም እኮ አምሮብሻል። የግድ 10 ቢሊዮን ብር አያስፈልግም።
አዎ እግዚአብሔር ይመስገን ለመቀጠል ነው።
የባሰ ለማማር። እሺ ለእኔም እድል ይሰጠኝ ልድፋው። እኔም
እሺ ድፋው።
በእጄ ቢገባ 10 ቢሊዮን ብር አስቀምጠው ነበር ከፍራሼ ስር። እየሞቅኩት በቃ ሳልመነዝር
የተቀየረው ያልተቀየረው
የተቀየ ደስ ይላል። አንቺ ይህም ነገር አለ ለካ ታውቂያለሽ። እሄድ ነበር ወደ ባንክ።
ፍራሽ ስር ለማስቀመጥ
አዎ ወደ ባንክ ሄድ ነበር ለመነዛዘር ማለትም ይችላል።
በቃ
ያ ይሄ አንደኛው ነው። ሁለተኛው ለእኔ ቢጤ ድሃ እለግስ ነበር።
Thank you። ውይ አንተ ራስ ወዳድ ነኝ እንዴ?
No problem, no problem, no problem። እሺ ያዥ፣ ሁለቱን ይዘሻል። ሶስት የፊልም company አልከፍትም ነበር ከፍት ነበር። እሺ
እንዴ እኛን ለማባረር ነው እንዴ?
ለእኔ ሲሆን ነው፣ ለእኔ ሲሆን የፊልም company እከፍት ነበረ።
እንዴ መክፈት ነው ያለብን እንጂ
አዎ ግን ከሶስቱ ግን አንቺ የደፋሽው በጣም አሪፍ ነው፣ ተመችቶኛል። በእጄ ቢገባ 10 ቢሊዮን ብር ሁልጊዜ እል ነበር ሽቅር ሽቅርቅር ነው ያልሽው፣
እውነት እሱም ያስኬዳል።
እሱም ያስኬዳል። እሺ በ21 ሰከንድ show አንድ ግጥም አለሽ ማለት ነው።
እሺ
10ኛው ጥያቄ ይሄ ነው። 11ኛው ላይ አሁንም ተመሳሳይ ጥያቄ ነው። አይን የለውም አሉ ወንድ ልጅ ሲያፈቅር። ድፊው እንግዲህ አይን የለውም አሉ ወንድ ልጅ ሲያፈቅር፣ አይኖቹ ይሮጣሉ ከቅንድቧ ስር። እኔ ደፋሁት እስቲ። አይን የለውም አሉ ወንድ ልጅ ሲያፈቅር፣ አምሽቶ ያነጋል ከልቧ ሰፈር። ሁለት እየቀደምኩሽ ነው እኮ ያንቺን እጠብቃለሁ።
ምንም አልቻልኩህም አንተ ልጅ የምር።
አንዴ ልጠጣ። ምንም አልቻልኩም፣
ያው ደፍቷል።
ምንም አልቻልኩም። አንተ ልጅ የምር ይቅርታ እላለው ድንገት ካለሽ ቅር።
የምር
ቀጥያዋለሁ ማለት ነው። መቀጠል ትችያለሽ ከቻልሽ።
ኧረ እባክህ ተወኝ፣ እንደዚህ አታምርር።
ቲ ቲ ቲ ቲ ባንክ ላስገባው እንዴ የቅድሙን ብር? ደስ ይላል ግን በጣም ግን ጎበዝ ነሽ። ወዲያው ነው የምትገጥሚው።
አይደለ?
አዎ። አይን የለውም አሉ ወንድ ልጅ ሲያፈቅር አልቀበል ይላል። የአባቱን ምክርም ሊሆን ይችላል።
እውነት።
ፍቅር ይዞሽ ድንገት የአባት ምክር አስቸግረሽ ታውቂያለሽ?
አይቀበልም፣ አይቀበልም። አዎ።